ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ከሀገር ውጭ የሚገኙ ተቃዋሚ ፖለቲከኞች ከመንግስት ጋር እንዲነጋገሩ ሊደረግ መሆኑ ተነገረ። የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ተዘጋጀ። በዘንድሮ የአፍሪካ ህብረት የመሪዎች ጉባኤ ላይ በተለያዩ ዘርፎች የኢትዮጵያን ድምፅ አጉልቶ ለማሰማት መታቀዱ ተገለጸ። ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይለ አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ከሀገር ውጭ የሚገኙ ተቃዋሚ ፖለቲከኞች ከመንግስት ጋር እንዲነጋገሩ ሊደረግ መሆኑ ተነገረ። ሆርን ፒስ ኢንስቲትዩት የተባለውና በቀድሞዋ የህፃናት ወጣቶችና ሴቶች ሚኒስትር ፊልሰን አብዱላሂ የሚመራው ተቋም ስደተኛ ፖለቲከኞችን ከመንግስት ጋር ፊት ለፊት ተገናኝተው እንዲነጋገሩ የማመቻቸት ስራዎችን እየሰሩ መሆናቸውን አስታውቀዋል። የአብስራ ገዛኸኝ ትንታኔውን እንደሚከተለው አዘጋጅቶታል።
ፊልሰን እባላለሁ። የሆርን ፒስ ኢንስቲትዩት መስራችና ስራ አስኪያጅ ነኝ። የቀድሞዋ የሴቶች ህጻናትና ወጣቶች ሚኒስትር እንዲሁም የኢትዮጵያ የመጀመሪያ በሴት የተመሰረተ ሚዲያ ባለቤትም ነኝ።
ፊልሰን አብዱላሂ የሆርን ፒስ ኢንስቲትዩት መስራችና ኃላፊ መሆናቸውን ይገልጻሉ። በበርካታ የተጻፉ መረጃዎች መሰረት ከ1000 ዓመታት በላይ በማያባራና ለአዙሪት የቀረበ አይነት ጦርነት በሚካሄድበት ቀጠና ውስጥ የተቋቋመው ሆርን ፒስ ኢንስቲትዩት ለቀንዱ ማህበረሰብ ሰላም በመሻት እየሰራ መሆኑን ይገልጻል። ተቋሙ ትኩረቱን ካደረገባቸው ጥረቶቹ መካከል ከኢትዮጵያ መልክዓ ምድር ውጭ ሆነው በኢትዮጵያ ፖለቲካ ዙሪያ ተሳትፎ የሚያደርጉ አካላትን ከሀገሪቱ የዘርፉ ዋነኛ ተዋናዮች ማለትም ከመንግስት አካላት ጋር ማገናኘት ተጠቃሽ ነው ተብሏል። ፊልሰን አብዱላሂ ከሪፖርተር ሚዲያ ጋር ባደረጉት ቃለ ምልልስ ላይ እሳቸው በግላቸው ከሰላም ውጭ ሌላ ስብከት እንደሌላቸው ጠቅሰው ባህርና ድንበር ተሻግረው የሚወቃቀሱ የአንዲት ኢትዮጵያ ፖለቲከኞች በአንዲት ጠረጴዛ ዙሪያ ተሰባስበው እንዲወያዩ ለማድረግ ስራ ጀምረናል ብለዋል። ፊልሰን ዝርዝር የጊዜ ቦታና ሁኔታ ትንተናዎችን ባይሰጡም የንግግር ተስፋውን ግን የወደዱትም አሉ። ውጭ ሀገር በሚገኙ የፖለቲካ ተሳታፊዎችና መቀመጫውን አዲስ አበባ ያደረገው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በመካከላቸው የሚታየውን መካሰስ ረገብ አድርገው በአንድ የውይይት መድረክ ላይ የሚሳተፉ ከሆነ አዲስ የፖለቲካ ልምምድ መፈጠሩ አይቀርም። በኢትዮጵያ ዘመናዊ የፖለቲካ ፓርቲ ምስረታ ታሪክ ቀዳሚዎቹ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓና የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን የተቋቋሙት ከኢትዮጵያ ድንበር ወሰኖች ርቀው ነበር። መስራቾቹ እነ ብርሃነ መስቀል ረዳ፣ ተስፋዬ ደበሳይ፣ ኃይሌ ፊዳና የመሳሰሉትም ለረጅም ዓመታት ስደተኛ ፖለቲከኞች ነበሩ። እነዚሁ ፓርቲዎች ወደ ኢትዮጵያ ሲገቡ በተፈጠረ ግጭት የዘመኑ ሰዎች እንደሚሉት የትውልዱ ላቅ ያሉ ጭንቅላቶች እርስ በእርሳቸው ተጋድለዋል። ከዚያም በኋላ በኢትዮጵያ የዘመን ቀመር 1983 ላይ ሌንጮ ለታ፣ ኢሳያስ አፈወርቂና መለስ ዜናዊ ከታደሙበት የለንደን ጉባኤ ማግስት አዲስ አበባ ላይ በሰኔ ወር ሌላ ጉባኤ መካሄዱን በወቅቱ የተጋሩ ሰነዶች ያትታሉ። ያኔ ከደርግ ሸሽተው የነበሩ የኢትዮጵያ ፖለቲካ ተዋንያን በአዲስ አበባው ጉባኤ መጠነኛ ስኬት የታየበት ምክክር እንዳደረጉም ተጽፏል። የ1997ቱ ምርጫ ውዝግብ ደግሞ በኢትዮጵያ ውስጥ በሰላም የታገሉ የፖለቲካ ፓርቲዎችን ከሀገር ያስወጣና ጠመንጃ የሚያስታጠቀ ነበር። የአሁኑ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ቁልፍ ሰው ብርሃኑ ነጋ ከተሰደዱ የዚያ ዘመን ፖለቲከኞች መካከል የሚጠቀሱ ናቸው። መጋቢት 24 ቀን 2010 ዓ.ም በጠቅላይ ሚኒስትር አብይ አህመድ የተገባው ቃል ከኢትዮጵያ ውጭ የነበሩ የፖለቲካ ኃይሎች እንታገልለታለን በሚሉት ህዝብ መሃል ተገኝተው ፖለቲካቸውን እንዲሰሩ ጋብዟል።
ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለ ሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንንና ሰላማችንን አደጋ ላይ የሚጥሉ፣ በብሔራዊ ጥቅሞቻችንም አሳልፈው የሚሰጡ የአስተሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ።
በሂደት ግን እንደ ኢዜማ ያሉ የፖለቲካ ማህበራት አዲስ አበባ ላይ ሲቆዩ እንደ ኢዴፓ ያሉ አቻዎቻቸው ተበተኑ። ከኢዴፓ መስራቾች ዋናው ልደቱ አያሌውም በሕክምና ምክንያት አድርገው ለዓመታት አልወደውም የሚሉትን የውጭ ሀገር ፖለቲካ ተሳትፎ ሲያደርጉ ነበር። ከዓመታት ቆይታ በኋላ ልደቱ ቀኑ በትክክል በማይታወቅ ግን በዚህ ወር ይሆናል በተባለ ጉዞ ወደ አዲስ አበባ እመጣለሁ ብለዋል። ፊልሰን አብዱላሂ በዚህ የጊዜና ሁኔታ ማዕቀፍ ውስጥ እንደነ ልደቱ ያሉ ፖለቲከኞችን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ያገናኛል የተባለ መድረክ እንፈጥራለን ብለው መከሰታቸው አጋጣሚ ወይም የታሰበበት ስለመሆኑ ማረጋገጥ አልተቻለም። የኢትዮጵያን ፖለቲካ በንቃት የሚከታተሉ አካላት ምክክሩ እነ ፊልሰን ባሰቡት ደረጃ ቢከወንም የኢትዮጵያን መሰረታዊ ችግሮች በሙሉ የመፍታት እድሉ ዝቅተኛ ነው ይላሉ። ምክንያቱም አሁን ያለችው ሀገር የሰላማዊና የትጥቅ ትግል እርስ በርስ የሚታገሉባት በመሆኗ ነው። በእርግጥ የቀድሞዋ የህፃናት ሴቶችና ወጣቶች ሚኒስትር ፊልሰን አብዱላሂ ያምንበታለሁ በሚሉት ሰላማዊ ትግል ዙሪያ ያሉትን የአንዲት ሀገር ልጆች ማገናኘት በራሱ ወደፊት አንድ እርምጃ የመጓዝ ምልክት ሊሆን ይችላል ተብሎም ጥረታቸው ተወድሶላቸዋል።
የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ተዘጋጀ። ረቂቅ ሕጉ በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜም ምርጫው በተለያየ ጊዜ ሊካሄድ እንደሚችልም ይደነግጋል። አጸደ ማርያም አገኘው ተጨማሪ አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ ለፖለቲካ ፓርቲዎች እንዳያስገቡ የሚከለክል ረቂቅ ሕግ አዘጋጅቷል። በስራ ላይ ያለውም ሆነ ማሻሻያው በቀዳሚነት የሚጠቅሱት የፖለቲካ ፓርቲዎች የገንዘብ ምንጭ ከአባላት የሚሰበሰብ መዋጮ መሆኑን ነው። ይህንን አይነቱ መዋጮ አባላት በፈቃዳቸው ለፖለቲካ ፓርቲዎች የሚያዋጡት ነው። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች በፈቃዳቸው ይህንን መዋጮ የሚያደርጉት ቢሆንም፣ በተለያዩ ጊዜያት የመንግስት ሰራተኞች ያለ ፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች ነበሩ። ምርጫ ቦርድ ያዘጋጀው ማሻሻያ ረቂቅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር ይከለክላል። ረቂቁ የመንግስት ሰራተኛ ከሆነ የፖለቲካ ፓርቲ አባል የሚሰበሰብ የአባልነት መዋጮ መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይቻልም ሲል ክልከላ አስቀምጧል። ረቂቁ በገቢ ምንጭ ላይ ያወጣው ክልከላ ይህ ብቻ አይደለም። የፖለቲካ ፓርቲዎች እጩዎች ከማንኛውም ሰው የሚሰጥን ስጦታ ወይም እርዳታን በግላቸው እንዳይቀበሉ ከልክሏል። በረቂቁ መሰረት ይህንን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በዚህ አይነት መልኩ እርዳታ የተቀበለ እጩ ድርጊቱ በተፈጸመ ወይም መፈጸሙን ባወቀ በ48 ሰዓት ውስጥ ለምርጫ ቦርድ ማሳወቅና በእጩነት ላቀረበው ፓርቲ የተደረገውን ስጦታ ወይም እርዳታ ማስረከብ እንዳለበት ረቂቁ ላይ ተቀምጧል። ከዚህም በተጨማሪ ረቂቅ ሕጉ ካካተታቸው አዲስ ጉዳዮች መካከል አንዱ በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ተግባራዊ የሚደረግ የምርጫ ማራዘምን የሚመለከተው ይገኝበታል። የሕዝብ ተወካዮችና የክልል ምክር ቤቶች አባላት ለመምረጥ የሚያደርገው ጠቅላላ ምርጫ በየ5 ዓመቱ በመላ ሀገሪቱ በተመሳሳይ ጊዜ እንደሚካሄድ ረቂቁ ላይ ሰፍሯል። ረቂቅ ሕጉ በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የማያስችሉ በሚል የዘረዘራቸው ጉዳዮች የጸጥታ ችግር፣ ወረርሽኝ፣ የተፈጥሮ አደጋን የመሰሉ ሁኔታዎችን ነው። እነዚህ አይነት ሁኔታዎች ሲያጋጥሙ ምርጫ ቦርድ ስለ ጉዳዩ ሕዝብ ተወካዮች ምክር ቤት ጋር በመመካከር ምርጫውን በተለያየ ጊዜ እንዲያካሂድ ሊያደርግ እንደሚችል ሰፍሯል። ከጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣት በኋላ የተሻሻለው በስራ ላይ ያለው ሕግ የጸደቀው ጥቅምት 2012 ዓ.ም ነበር። በ9 ክፍሎችና በ177 አንቀጾች የተዋቀረው አዲሱ ማሻሻያ ምርጫን እንዲሁም የፓርቲዎችን ምዝገባና እንቅስቃሴ በሚመለከቱ ጉዳዮች ላይ ለውጦችን አድርጓል። ካለፈው ጥር ወር ጀምሮ ከተለያዩ ባለድርሻ አካላት ጋር ውይይት እየተደረገበት ያለው ይህ ረቂቅ ላለፉት 5 ዓመታት በስራ ላይ የቆየውን የምርጫና የፖለቲካ ፓርቲዎችን የተመለከተ አዋጅን የሚተካ ነው።
በዘንድሮው የአፍሪካ ህብረት የመሪዎች ጉባኤ ላይ በተለያዩ ዘርፎች የኢትዮጵያን ድምፅ አጉልቶ ለማሰማት መታቀዱ ተገለጸ። ከ15,000 በላይ እንግዶች ይሳተፉበታል ተብሎ በሚጠበቀው 38ኛውን የአፍሪካ ህብረት የመሪዎች ጉባኤን ለማዘጋጀት ከዚህ ቀደሙ በተለየ መልኩ ቅድመ ዝግጅት መደረጉም ተገልጿል። ጽዮን ላይኩን ተጨማሪ አላት።
38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድ ዝግጅቱን አጠናቆ ወደ ስራ መግባቱን የውጭ ጉዳይ ሚኒስቴር አስታውቋል። ለ63 ዓመታት በአፍሪካ መዲናነት የአፍሪካን መሪዎች በየዓመቱ የሚያሰባስበውን የጋራ መድረክ ስታዘጋጅ የቆየችው ኢትዮጵያ ዘንድሮም 38ኛውን የመሪዎች ጉባኤ ለማዘጋጀት ከዚህ ቀደም ከነበረው በተለየ መልኩ ዝግጅት ማድረጓን የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያ በዘንድሮ የአፍሪካ ህብረት ጉባኤ በይዘትም ደረጃ የኢትዮጵያን ድምጽ አጉልቶ ለማሳየት በሚያግዝ መልኩ የተለያዩ ጉዳዮችን ይዛ እንደምትቀርብ የአፍሪካ ህብረት ጉባኤ የኢትዮጵያ ተወካይ የሆኑት አምባሳደር ሂሩት ዘመነ ገልጸዋል።
የዘንድሮ መሪ ቃል የሚሆነው theme of the year "Justice for African people for African descent through reparation" የሚል ነው። ስለዚህ ቀደም ሲል የነበረውን በቅኝ አገዛዝ ጊዜ የነበሩ የአፍሪካ ህብረት የተጎዳባቸውን ሁኔታዎች የማካካስ ጉዳይ ላይ በሰፊው የሚመከርበት ይሆናል። ከውጤት አንጻር የምንጠብቀው በእነኚህ በጠቀስኳቸው ጉዳዮች ላይ የኢትዮጵያ ድምጽ በአፍሪካ ህብረት ላይ ጎልቶ እንዲታይ በመሪ ደረጃ፣ በሚኒስትሮች ደረጃ የሚደረገው እንቅስቃሴ ነው። በግብርና፣ በንግድ፣ በመሰረተ ልማት ትስስርና በሰላምና ጸጥታ ለዚሁ በሰፊው ተዘጋጅተን እየሰራን ያለንበት ሁኔታ ነው ያለው።
ከ15 ሺህ በላይ እንግዶች ይሳተፉበታል ተብሎ በሚጠበቅበት የአፍሪካ ህብረት ጉባኤ ላይ እስካሁን ከ11 ሺህ በላይ ተሳታፊዎች ወደ መዲናዋ መግባታቸው የተገለጸ ሲሆን፣ የካቲት 5ና 6 የውጭ ጉዳይ ሚኒስትሮች ውይይት፣ የካቲት 8ና 9 ደግሞ ዋናው የመሪዎች ጉባኤ እንደሚካሄድ ተገልጿል። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ ዝግጅት ዘርፈ ብዙ የሚባሉ ተግባራት እንደተከናወኑበት የገለጹት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የበጎ ፍቃድ አገልግሎት ሰጪ ወጣቶችን ጨምሮ የተለያዩ አካላትን ያካተተ የስልጠና መርሃ ግብር በተለያየ ጊዜ እንደተሰጠም አስታውቀዋል።
የዲፕሎማሲ ማዕከልነቷን አስጠብቃ እንድትዘልቅ በማድረግ ረገድ ትልቅ ትርጉምና አስተዋጽኦ ያለው ጉባኤ ነው። በመሆኑም እንደ ወትሮ ሁሉ ልዩ ትኩረት የተሰጠውና ሀገራችን ዓለም አቀፍ ጉባኤዎችን የማስተናገድ ልምዷና አቅሟ ዳግም የምታጸናበት ዝግጅት ነው። እንደ ሀገር የዓለም አቀፍ ኮንፈረንሶችን የማስተናገድ አቅማችን ከጊዜ ወደ ጊዜ እየጨመረ በመምጣቱ ባለፈው 6 ወራት ብቻ ትላልቅ የሆኑትን ብቻ እንኳን ብጠቅስ ከ40 በላይ ዓለም አቀፍ ኮንፈረንሶችን ባለፈው 6 ወራት አስተናግደናል። የዚህ ዓመት የአፍሪካ ህብረት ጉባኤ ቅድመ ዝግጅት ከባለፈው የጉባኤ ማግስት ነው የተጀመረው። ከዚህ በፊት 3 ወር ወይ 4 ወር ሲቀረው ነበር የምንጀምረው። የዘንድሮውን ግን የጀመርነው ዝግጅታችንን በማግስቱ ተሰብስበን የሚመለከተን አካላት ጥንካሬያችን ምን ነበረ፣ ምን ጉድለቶችስ አሉ የሚሉትን የስራችንን ግምገማ ካደረግን በኋላ እቅድ አውጥተን ወደ ስራ የገባንበት ሁኔታ ነው ያለው።
ኢትዮጵያ የኮንፈረንስ ዲፕሎማሲ መዲና መሆኗን ማሳያ እንደሆነ የተገለጸው ጉባኤው በጠቅላይ ሚኒስትሩ በሚመራ እንዲሁም በውጭ ጉዳይ መስሪያ ቤት በሚመራና 35 ተቋማትን ባካተተ መልኩ ሲዘጋጅ መቆየቱም ተገልጿል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ከሀገር ውጭ የሚገኙ ተቃዋሚ ፖለቲከኞች ከመንግስት ጋር እንዲነጋገሩ ሊደረግ መሆኑ ተነገረ። ከቆይታ በኋላ በቴሌቪዥን መስኮት ማስታወቂያ ከማስነገር ባሻገር ግብይት መፈጸም የሚቻልበት ስርዓት ተዘጋጅቷል። ይጠብቁን። የስሪላንካው የኢነርጂ ሚኒስትር በሀገሪቱ ለተፈጠረው የመብራት ኃይል መቆራረጥ ዝንጀሮን ተጠያቂ ማድረጋቸው አነጋጋሪ ሆኗል። በስሪላንካ በተፈጠረ የኃይል መቆራረጥ ሳቢያ ሀገሪቱም ረዘም ላለ ጊዜ በጨለማ ተውጣ መቆየቷ ተዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Sri Lanka was plunged into darkness on Sunday as an unexpected visitor disrupted the nation's electrical grid.
የስሪላንካው የኢነርጂ ሚኒስትር በሀገሪቱ ለተፈጠረው የመብራት ኃይል መቋረጥ ዝንጀሮ ተጠያቂ ማድረጋቸው አነጋጋሪ ሆኗል። በስሪላንካ በተፈጠረ የኃይል መቋረጥ ሳቢያ ሀገሪቱ ረዘም ላለ ጊዜ በጨለማ ተውጣ ቆይታለች። ኩማራ ጃያኮዲ የተሰኙት ሚኒስትርም ዝንጀሮ በኃይል ማሰራጫ ጣቢያው በመግባት በፈጠረው ችግር ሳቢያ በሀገሪቱ ኃይል ተቋርጧል ብለዋል።
እንደ ሚኒስትሩ ከሆነ ዝንጀሮ ከኮሎምቦ ደቡብ አቅጣጫ የሚገኘው ማከፋፈያ ላይ ጉዳት አድርሶበታል። ዝንጀሮ በኃይል ማስተላለፊያ ትራንስፎርመሮች ላይ ጥቃት ሰንዝሮ የኃይል ሚዛኑን አስቶታል ብለዋል ሚኒስትሩ። የመብራት መጥፋቱ በሀገሪቱ ሰዓት አቆጣጠር እሁድ ከረፋዱ 5 ሰዓት ላይ ነው የተከሰተው። በዚህ የተነሳ ብዙ ዜጎች መብራት ለማግኘት ጄኔሬተር ላይ ጥገኛ ለመሆን የተገደዱ ሲሆን 23 ሚሊዮን የሚጠጋው የስሪላንካ ሕዝብም ለ6 ሰዓታት ያክል ጨለማ ውስጥ ለመሆን ተገዷል ነው የተባለው።
This incident brings back memories of Sri Lanka's severe electricity crisis in 2022, when a devastating economic meltdown led to months of prolonged power cuts.
አሁን ላይ ኃይል ቀስ በቀስ እየተመለሰ ነው የተባለ ሲሆን ሚኒስትሩ ለመብራት መቋረጡ ዝንጀሮውን ተጠያቂ ማድረጋቸውን ተከትሎ በርካቶች በማህበራዊ የትስስር መድረኮች እየተሳለቁባቸው ይገኛል። አንድ ዝንጀሮ ባልቦላውን ማጥፋት ከቻለ ስለ መሰረተ ልማት እድሳት ለማሰብ ጊዜው አሁን ነው ሲል ማሪዮ የተባለ የስሪላንካ ዜጋ በኤክስ ገጹ ጽፏል። ሌላ የኤክስ ተጠቃሚ በእንግሊዝኛ "monkey business፣ መጭበርበር ይሉሃል ይህ ነው አይነት ስላቅ አጋርቷል። ጀሚላ ሁሴን የተባለች የዴሊ ሚረር ጋዜጣ ዋና አዘጋጅ በዓለም ላይ ዝንጀሮዎች በኃይል ማሰራጫ ላይ ስለተደባደቡ መብራት የሚጠፋባት ሀገር ስሪላንካ ብቻ ትመስለኛለች ስትል ጽፋለች። ዴሊ ሚረር እንደዘገበው ከሆነ ባለፉት በርካታ ዓመታት የኤሌክትሪክ መሐንዲሶች የኃይል መስመሩ እድሳት ይፈልጋል ብለው ሲያስጠነቅቁ ቆይተዋል። አንድ ባለሙያ እንዳሉት የኃይል ጣቢያው በጣም ደካማና ያረጀ ከመሆኑ የተነሳ አንድ የኃይል ማስተላለፊያ መስመር ሲጎዳ ሙሉ ሀገሪቱ በጨለማ ትዋጣለች። ስሪላንካ ከዚህ ቀደም በፈረንጆቹ 2022 የምጣኔ ሀብት ቀውስ ውስጥ በተዘፈቀችበት ጊዜ ተመሳሳይ የኃይል መቋረጥ በመላ ሀገሪቱ ገጥሟት እንደነበር የሚታወስ ነው።
The power crisis too has added to Sri Lanka's list of troubles.
በጣቢያችን ከሚተላለፉ ፕሮግራሞች መካከል በእናንተ በተመልካቾቻችን እጅግ ተወዳጅ እንደሆነ በልዩ ልዩ መንገድ የምትነግሩን ዘጠናዎቹ የተሰኘው ፕሮግራማችን ያሰናዳውን አዝናኝ ቆይታ እናስመልክታችሁ።
የወደድኳትን ልጅ አምናና ካቻምና።
ቢምቢም ጄሪ ጄሪ ኢየሩሳሌም ማለት ነው ዋናው ስሙ ጄሪ ነው። ጄሪ በጄሪ ነው ያዘው። ወዬ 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 ቤላዬ እስኪ ዘለል ዘለል ኧረ ዘለል ዘለል
ቤላዬ
ስፒሊቱን ላወርደን ነው የሚጨፍረው።
ኧረ ተው።
የኔማ መውደድ የኔ ስመ መልካም ከራስታው በስተቀር ካፉ ክፉ አይወጣም።
30 ዳቦ በላለሁ።
እንበለዋለን እንበለዋለን።
Update አድርገን አካልከኝ ኃይሎ ጋር በእንግሊዘኛ ሁሉ እሰራለሁ።
ተወዛዋዥ፣ ዳንሰኛ፣ ዘፋኝ ምን
ጭሰታም ዱርዬ።
አትወጣም እንዴ? ትገለኛለህ።
ድገም ውስጥ
ሙሉነህ ጎጃም ዳንኤል ባሳዝነው እና አልደገምኩትም።
በቃ ደገምኩ።
የዚህ ሳምንት የዘጠናዎቹ እንግዶች የአዋሬና ቤላ ሰፈር ልጆች ናቸው። ምናልባት አላያችሁት እንደሆነ ሙሉ መሰናዶውን በሚሊዮኖች የሚቆጠሩ ተከታዮች ባሉት አርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ በቴሌቪዥን መስኮት ማስታወቂያ ከማስነገር ባሻገር ግብይት መፈጸም የሚቻልበት ስርዓት ተዘጋጀ። አርትስ ቴሌቪዥን ከአሪፍ ፔ ጋር አገልግሎት አቅራቢዎችን ከተጠቃሚዎች ጋር በቀላሉ ማገናኘት ያስችላል የተባለለትን የዲጂታል አጋርነት ስምምነት ፈጽሟል። ብዙነህ እንዳለ ዝርዝር አለው።
የዲጂታል ግብይት እጅግ እያደገ በመጣበት በዚህ ዘመን ሰዎች ወደ ገበያ ወጥተው የሚያስፈልጋቸውን ነገር መግዛት እንዲቀንስ አድርጎታል። ከባህላዊው ግብይት ይልቅ በቴክኖሎጂ የታገዘና ዘመናዊው የግብይት ስርዓት እየተስፋፋ ሰዎች ባሉበት ቦታ የትም መሄድ ሳይጠበቅባቸው የሚያስፈልጋቸውን ነገር መግዛት እንዲችሉ አድርጓል። አርትስ ቴሌቪዥንና አሪፍ ፔይ ይህንን ዘመናዊ ግብይት ያሳልጣል የተባለለትን የአጋርነት ስምምነትም ተፈራርመዋል። በርካታ ተቋማት ምርትና አገልግሎታቸውን ለማስተዋወቅ ወደ አፍሪካ ሬኔሰንስ ቴሌቪዥን ሰርቪስ አርትስ ቲቪ የሚመጡ ሲሆን እነዚህ ተቋማት ምርትና አገልግሎትን በመንገር ከማስተዋወቅ ባለፈ በቀጥታ ለደንበኞቻቸው በማቅረብ በአሪፍ ፔ በኩል የክፍያ ስርዓት መፈጸም የሚችሉበትን የዲጂታል ግብይት ማድረጊያ ስምምነት ነው በተቋማቱ መካከል የተፈረመው። ይህም ከግብይት ባለፈ ሻጭና ገዢ በቀላሉ የሚገናኙበት የዲጂታል ዘርፍ ይሆናል ሲሉ የአርትስ ቴሌቪዥን ዋና ስራ አስፈጻሚ ዳንኤል በላይነህ በመድረኩ ገልጸዋል።
ሻጮችና ምርት አቅራቢዎች ወይም አገልግሎት አቅራቢዎች በተለመደው ይሄን ምርታችን፣ ይሄንን ግዙ፣ ይሄ ያምራል፣ ይሄ ደስ ይላል ከሚለው ነገር ወጥተው ይሄ ያምራል፣ ይኸው ይኸውልህ፣ መግዛት ከፈለክ እዚህ ጋር አለልህ፣ መክፈል ከፈለክ ደግሞ ይሄ አለልህ የሚል አይነት system ለመፍጠር ነው የተነሳ ነው። እና ከገዢዎቹ ወይም ማስታወቂያው እንዲተላለፍላቸው ከታሰቡት targets ጋራ በቀጥታ transaction ማድረግ የሚቻልበትን system እንፍጠር ብለን ስናስብ best system ይህን ለማድረግ የተደራጀው የአሪፍ ፔይ system እንደሆነ አገኘን። So ከእነሱ ጋር deal አደረግን ማለት ነው።
አሪፍ ፔይ በዚህ partner ኣችን በመሆኑ በጣም ነው የምናመሰግነው።
አሪፍ ፔይ የ POS፣ የ QR code ና ሌሎች የዲጂታል አገልግሎት ዘርፎችን በመጠቀም የዲጂታል ግብይቶችን ቀላልና ፈጣን ለማድረግ የራሱን ጥረት እያደረገ ያለ የክፍያ አገልግሎት መስጫ ነው። የአሪፍ ፔ business development managing director የሆኑት አቶ ግሩም ጌታቸው ከፋይናንስ ተቋማት ጋር ብቻ ይደረግ የነበረው ስምምነት አድጎ ከቴሌቪዥን ተቋማት ጋር ስምምነት መፈጸማችን ወደ ደንበኞቻችን ለመድረስ ብዙ ነገር ያቀልልናል ይላሉ።
ከዚህ በፊት የሚካሄዱ partnership ኦች ብዙ ጊዜ የ digital financial service ሰጪ ተቋማት ከባንኮች ጋር የሚያደርጉት፣ ከተለያዩ financial institution ጋር የሚያደርጉት partnership ነው። ይሄ partnership basically ከሚዲያ ተቋም ጋር ነው። እንደሚታወቀው አሪፍ ፔይ የ POS፣ የ payment gateway፣ የ QR እና የ merchant app እንደ solution ወደ ሜዳ አቅርቦ እየሰራ የሚገኝ ተቋም ነው። ከዛ በተጨማሪ February 24 ላይ avail የምናደርገው የ international remittance launching ይኖረናል። So እነዚህ solution ኦች ወደ ሜዳ ስናመጣ ሌላው ቀጣዩ ጥያቄ ምንድን ነው? እንዴት merchant ኦቻችንን መደገፍ እንችላለን? ከ digital digitize ከማድረግ ባለፈ merchant ኦቻችንን እንዴት መጥቀም እንችላለን ነውና so ከዛ wise የሚዲያ ፀሐይ እንዲያገኙ እነዚህ merchant ኦች brand visibility ያቸው እንዲጨምር ብሎም ደግሞ የ business growth ኣቸው እንዲጨምር ከአርትስ ጋር ይሄ የ business engagement ወይም ደግሞ የ strategic partnership ፈጽመናል ማለት ነው።
አርትስ ቴሌቪዥን በርካታ ተወዳጅ ዝግጅቶችን ወደ ተመልካቾች በማቅረብ ላይ ሲሆን ምርትና አገልግሎታቸውን ለማስተዋወቅ የሚመጡ ተቋማትም እያደጉ መጥተዋል። በዚህም ማስታወቂያን ከማስነገር ባለፈ ተመልካቾችን መገበያየት የሚችሉበትን እንዲሁም የሚዲያ ተቋማት ከብሮድካስት አገልግሎት ከፍ ብለው የ marketing መድረክ የሚሆኑበትን እድል የሚያስተዋውቅ ስምምነት እንደሆነም የአርትስ ቴሌቪዥን የስራ ሂደት ዋና ስራ አስፈጻሚ ራፋቱኤል ወርቁ ገልጸዋል።
እንግዲህ አርትስ ቴሌቪዥን ከአሪፍ ፔ ጋር ያደረገው የስምምነት ውል አጠቃላይ የሚዲያ ecosystem ኡን የሚጠቅም ነው ብለን ነው የምንወስደው። ለዚህ ምክንያቱ ምንድነው? እስከዛሬ ድረስ ያው የሚዲያ ተቋማቶች የ broadcast platform ብቻ ነበር ሆነው ማህበረሰቡን ሲያገለግሉ የነበረው፣ ማህበረሰቡን ብቻ ሳይሆን ገበያውንም ሲያገለግሉ የነበረው። ከዚህ ስምምነት ውል በኋላ ግን የሚዲያ ተቋማቶች የ marketing platform መሆን የሚያስችላቸው አይነት አሰራሮችን ነው ተግባራዊ እያደረግን ያለ ነው እና በዋነኝነት ተጠቃሚው እንደ ኢንዱስትሪ የሚዲያው ኢንዱስትሪ ተጠቃሚ ይሆናል። ምክንያቱም አዳዲስ አሰራሮችን ነው እያስተዋወቅን ያለ ነው። ሁለተኛው ሌሎች ተጓዳኝ ሴክተሮች ወይም ደግሞ ዘርፎች የንግዱ ማህበረሰብ አካላትም ተጠቃሚ ይሆናሉ። ለንግዱ ማህበረሰብም ለተመልካቾቻችንን ማስተላለፍ የምንፈልገው መልእክት ምንድን ነው? አንደኛ የንግዱ ማህበረሰብ አብረውን እንዲሰሩ ጥሪ ለማስተላለፍ እንወዳለን። አብረውን ሲሰሩ የሚያገኟቸው ጥቅሞች አሉ። ማስታወቂያ መንገር፣ ማስታወቂያ ማሳየት ብቻ ሳይሆን ቅድም እንዳልኩ አገልግሎታቸውን በቀጥታ ለተመልካቾቻችን፣ ለደንበኞቻችን መሸጥ የሚችሉባቸውን አማራጮች ነው ይዘን የመጣ ነው እና ከሁሉም ጋር የመስራት ፍላጎት አለን፣ ከሁሉም የንግድ ዘርፍ ጋር። እንደ አርትስ ቴሌቪዥን የተለየ ያደርገናል ብለን የምናስበውም የምናምነውም ተግባር ያደረግነውም ይሄ ነው። እያንዳንዱ ፕሮግራሞቻችን ማዝናናት ብቻ ሳይሆን ቁም ነገር የሚያስጨብጡ እና ደግሞ ጥቅምም የሚያስገኙ ለሻጩም ለገዥውም፣ ምክንያቱም በቅናሽ ስለሆነ የምናቀርበው ማለት ነው።
ጥሬ ገንዘብ ይዞ መንቀሳቀስ እጅግ እየቀነሰ በመጣበት በዚህ ወቅት የዲጂታል platform ኦችን በመጠቀም ለሚደረግ ግብይት ተመራጭ እየሆነ የመጣው አሪፍ ፔይ ደንበኞች የአሪፍ ፔን system በመጠቀም የዕለት ተዕለት የክፍያ ዘዴዎችን ማቅለል እንደሚችሉም አቶ ግሩም ይገልጻሉ።
እንደ መነሻ እነዚህ የምንላቸው merchant ኦች የአሪፍ ፔይን አሁን የጠቀስኳቸውን የ digital solution ኦች መጠቀም ይችላሉ። So እነዚህ solution ኦች daily የሚያካሂዳቸውን activities ወይም transactions digitize ማድረግ እንዲችሉ ያደርጋል። So ይሄ ከተደራሽነት angle ትልቅ ጥቅም አለው። So ከዛ wise ደግሞ እነዚህ ዲጂታል የሚጠቀሙ merchant ኦች የአሪፍ ፔይም ሆነ ገና ወደኛ onboard ያልተደረጉ merchant ኦች የሚዲያ ተደራሽነታቸውን እንዲሰጥ ከአርትስ ጋር በመሆን visibility ያቸውን እንጨምራላቸዋለን። Brand visibility ይፈጥራል ማለት ነው ይሄ partnership። So ዋናው እና አላማው ይሄ ነው።
የሁለቱ ተቋማት ስምምነት በተለይም እያደገ በመጣው የዲጂታል አገልግሎት ዘርፍ ፈርቀዳጅ እንደሚሆን በመድረኩ ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።